ማን ማን ያላችሁት? አትነፋረቅ። ማን ማን ያላችሁት? ደግሞ ምንድን ነው እንደዚህ ፊቷን አበላሽተ? በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የሁሉ ፊቷን እ የበላሁት ቡዳኔ ዛር ቡዳን እንዲህ የምታረጋት?
ቡዳም ዛር ቡዳም መተትም አለ።
መተትም እንዲያረካት በጣም ነው የሚገርመው። ፊቷን ብታዩት ፈራርሷል፣ እንዳለ ብጉር በብጉር ሆኗል፣ ሽፍ ብሏል። መልክና ደም ግባቷ ጠፍቷል። ቡዳ ካለ፣ የዛር ቡዳ ካለ፣ በደም ግባት ደግሞ በቅናት የሚገባ መተት ካለ መልካችሁ ይጠፋል፣ ውበታችሁ ይረግፋል፣ ፊታችሁ ማዲያት በማዲያት ይሆናል፣ ይጠቁራል፣ ይበልዛል፣ ይፈራርሳል፣ ብጉር በብጉር ይሆናል፣ ይቆስላል፣ ንፍርቅርቅ ይላል። እንዲህ ነው የሚያደርጋችሁ። በተለይ ሴቶች መልኳን በላኸው። ስንት ጊዜ ነው እንዲህ የምታደርጋት?
ከ10 ዓመት፣ 10 ዓመት።
10 ዓመት ሙሉን እንዲያበላሸው።
አዎ።
ሌላ ማን አለ?
አይነ ጥላ አለው።
አይነ ጥላ፣ የቤተሰብ ዛር አለ
አለው።
አይነ ጥላ ምን እያረካት ነው?
መጫወቻ ነው የማረካት።
መጫወቻ። ወይ ጉድ! የእሱ መጫወቻ ነው። መጫወቻ አረኩት፣ መጫወቻ አረኳት፣ ተጫወትኩበት፣ ተጫወትኩባት ሲል እንዲያው ያናድዳል እኮ በእውነት። እንደው የክፉ መናፍስት መጫወቻ ነው። ምንድን ነው የምትጫወትባት?
ሁሉን ነገር ነው የምጫወትበት። በቃ
ምን ምን አረካት እስኪ?
ስራ ዘጋለሁ፣ ባል ዘጋለሁ፣ ባሏን።
አግብታ ነበር?
አላገባችም።
እንዳታገባ አረክ።
በቃ ከሰው አላስማማትም። ሰዎች እንዲጠሏት አደርጋለሁ።
እሺ፣ የቤተሰብ ዛር አንተስ ምን አረካት?
እኔ ሴት ዛር ነኝ።
ሴት ዛር ክፉ ነች እኮ መናጢ። እሺ፣ ሴት ዛር በእናት ባባት?
በእናት።
ምን አረግሻት?
በሽታ ኩርትምትም አድርጌ።
ሴት ዛር ሻንቄት የምትባላለች፣ ተኮላሽ እያሱ የምትባል ሴት ዛር አለች። እነዚህ ሴት ዛሮች የነሱ ሁሉ አለቃ ወይም ንግስታቸው ደግሞ ራሄሎ ትባላለች። ሴት ዛር ካለች ሴት ላይ ነጭናጫ፣ ነገረኛ፣ ወረኛ፣ ሐሜተኛ፣ በቃ እንደ መኪና ፍሬንቻ በቁጣ ቦግ ብልጭ ቦግ ብልጭ የምትል፣ እማታልፍ እማታርፍ፣ አንድ ነገር ከያዘች ያንን ይዛ እኝኝኝኝኝ የምትል ሴት ዛር ሚስት ላይ ካለች ተጣልተው ከባል ጋር ሲታረቁ የኋላውን እያስታወሰች ከእርቅ በኋላ በሰላሙ ሰዓት ያኔ እኮ አንተ እንዲህ ተናግረኸኝ ነበር፣ ነገር እኮ ስትፈልግ ነው። ያኔ እኮ የእርቁ ጊዜ እኮ እኔ ለመናገር ፈርቼ እንጂ እንዲህ እንዲህ ብለኸኝ ነበረ። ቂመኛ ታደርጋለች። በጣም ኃይለኛ ነገረኛ ናት። ከሰው አታስማማም፣ አታግባባም። ከዛ የከሊት ሚስት እሳት ነች፣ ነበልባል ነች፣ ሚጥሚጣ ነገረኛ ናት ይባላል። ሰው በአርአያ ሥላሴ ነው የተፈጠረው። እግዚአብሔር ሰውን ሲፈጥረው አክብሮ ነው። ክንፍ የሌለው መልአክ አድርጎ ነው የፈጠረው። እነዚህ ክፉ መናፍስት ከውስጥ ባህሪያችን ጋር ይዳበላሉ፣ ከውስጥ ባህሪያችን ጋር ይስማማሉ። ከዛ በኋላ ስንታይ ሰው እንመስላለን፣ ውስጣችን ግን ሌላ ነው። ሌላ ማንነት ይዘን ነው የምንኖረው። አንቺ ሴት ዛር ምን አረግሻት?
ቂም ቂም እንድትይዝ ነው የማደርገው።
ቂም እንድትይዝ።
አዎ፣ ቂም ልቧ ላይ አስቀምጫለሁ ሰጠው።
እንዲህ ነው እንግዲህ። እሺ ተዘጋጅ፣ ሁላችሁም ተዘጋጁ። ምን ቀራችሁ?
ሉሲፈር አለ ብዙ።
ሉሲፈር አለ ዋናው። እስኪ እንደው መቼ ወጣቱን የሚጫወትበት፣ በዝሙት የሚያረክሰው፣ ቅድስናን የሚያሳጣው፣ ሱሰኛ፣ ጠጪ፣ ቃሚ፣ አጫሽ፣ ዝሙተኛ የሚያደርገው እሱ ነው። ሉሲፈር በምን ገባ?
በዘፈን።
በዘፈን።
አዎ።
ታዘፍናታለህ ወይስ ዘፈን ነው የምታዳምጠው?
ዘፈን ታዳምጣለች። ቤትም አዘፍናታለሁ። ብቻዋን ብቻዋን አዘፍናታለሁ። በቃ እሱ ነው የገባው በውጭ ዘፈን።
በምን ዘፈን?
በውጭ።
በውጩ?
አዎ። የሀገር ውስጥ ምንም አትሰማም። የውጭ ሀገር ብቻ።
የሀገር ውስጥ አይመጥንህም?
አዎ።
የማን የማንን ነው የምታዘፍናት?
የሁሉንም የሁሉንም፣ የማታውቀው የለም። የሁሉንም።
መቼም ቢዮንሴ የምትባል ዘፋኝ አለች አይደል? አታቋትም? እ አይ ውሸታሞች፣ እንደማታውቁ ደግሞ ቁልጭ ቁልጭ ትላላችሁ። ወንዶች አታቋትም? ቢዮንሴ የምትባል ስጋ የለበሰች ሴጣን፣ እሷ ላይ መንፈስ እንዳለ ታውቃላችሁ? እ ራሷ በሬዲዮ ላይ በቲቪም ላይ interview ተደርጋ ተናግራለች። ሻሳፊርስ የምትባል ሴት ዛር አለችባት። እንደው ለትምህርት እንዲሆናችሁ ነው። እስኪ እንደው የእሷን ዘፈን ዩቲዩብ ላይ ግቡና ተመልከቱ። ልክ ዛር እንዳለበት እንደሚያስጓራው ሰው አንገቷን እያሽከረከረች ትዘፍናለች። ከዛ በኋላ ቀስ ብላችሁ ቪዲዮውን pause አድርጉት ወይም አቁሙት። የቤት ስራ ነው የምሰጣችሁ። ከዛ በእጃችሁ እንዲጠጋ እያደረጋችሁ እዩት። መልኳ ላይ ሌላ መልክ ታያላችሁ። ጭፍርር ያለች ሴት ብዙ ቪዲዮዎች አሉ። እንደዛ በምታጎራበት በምትዘዋወርበት ሰዓት በመሀል ላይ የምትገባ ሴት ሴጣን አለችባት። እነሱን አየን ማለት የእነሱ መንፈስ ይዋረሰናል። እነሱን አየን ማለት እነሱ ላይ ያለው ክፉ መንፈስ እኛን ያየናል። የእነሱን ቪዲዮ እየገባን ስናይ እነሱ ውስጥ ያለው መንፈስ እኛ ጋር ይገባል። ከዛ በኋላ ሉሲፈርን ተሸክመን 24 ሰዓት የምናዳምጠው ዘፈን ነው። የማያውቁንን እኛ እያወቅናቸው በእነሱ ፍቅር ተነድፈን ይኸው እንኖራለን፣ አድናቂ እንሆናለን። ሉሲፈር ምን አረካት?
ዘፈን አዘፍናት፣ ዘፈን አዘፍናታለሁ። መዝሙር አላስወድዳትም።
መዝሙር አትወድም?
አዎ፣ መዝሙር ሲከፈት አዘጋታለሁ።
ለነገሩ እኮ እንኳን እሱ እናንተ ራሷ መዝሙር ትወዳላችሁ እ? አሁን እስኪ ጠዋት ማታ መዝሙር የሚያዳምጥ ሰው አለ? ታዳምጣላችሁ? ምን ነው ዝም አላችሁ? ታዳምጣላችሁ እ? የምታዳምጡ ካላችሁ ጎበዝ ናችሁ። የማታዳምጡ ካላችሁ ተይዛችኋል። መዝሙር እኮ ማለት ነፍስን የሚያጽናና ተስፋ የሚሰጥ ስብከት ነው፣ ቃለ እግዚአብሔር ነው። በጣም እኮ ደስ ይላል መዝሙር። እኔ አሁን ሲሄድ ስመለስ ይኸው እንግዲህ አባቴም አለ ወንድሞቼም አሉ፣ መዝሙር ነው የምከፍተው፣ ሌላ ምንም ነገር አልከፍትም። ግን የሚያሳዝነው ምንድን ነው? ዘማሪዎች መዝሙር ያወጣሉ፣ ዩቲዩብ ላይ ይጭናሉ፣ አንድ ተመልካች የለውም። በሳምንት እንደ 5000 ሰው ያየለት ሰው በጣም የታደለ ነው። 1000 ሰው አይመለከትም። ዘፈን ወጣ ማለት ዩቲዩብ ላይ ገብታችሁ ነው በሳምንት በሚሊዮን የሚቆጠር ሰው ያየዋል። ይሄ ምንድን ነው የሚያሳየን? በሉሲፈር እንደተያዝን፣ መንፈሳዊ ሳንሆን ዓለማዊ እንደሆንን፣ ክርስቲያን ሆነን ክርስትና እንዳልገባን፣ በስጋ እንጂ በነፍስ እንደማንኖር አንዱ ማሳያ ይሄ ነው። ሉሲፈር ምን ልታረጋት ነበር?
ምንም፣ እሷ እኮ አሁን ትታለች፣ ሁሉንም ትታለች።
ትሰግዳለች፣ ትጸልያለች።
አዎ።
ይሄን ፊቷን ምን ልታረጓት ነበር እንዲህ ያፈራረሳችሁት?
ሰው እንዳያት፣ ሰው እንዳያት፣ ሰው እንዳይወዳት።
የሚገርም ነው። በል ተዘጋጅ። ከፊት ለፊቷ ከግንባሯ ላይ ከሰውነቷ እ የአእምሮ መተት ምን አድርግ ተብለ
አእምሮ ለኔ ስጠብያለሁ።
አእምሯን ወሰዳችሁ፣ አፍዛችሁ፣ አደንዝዛችሁ ቁጭ አረጋችኋት። የአእምሮ መተት ያለበት ሰው ማለት እኮ ሲም ካርድ የሌለው ስልክ ማለት ነው። ገባችሁ እ? ሲም ካርድ የሌለው በጣም የሚያምር ስልክ ካላችሁ ምን ይሰራላችኋል? Hello ማለት አይቻልም፣ ከሰው አያገናኝም። የአእምሮ መተትም የእድል መተትም ያለበት ሰው በቃ ዋናው ተወስዶበታል። ሌላ ማን አለ?
እድል መተት አለው። በቃ እድል አለው።
እሺ ተዘጋጁላችሁ፣ ተዘጋጁ። በልጥራ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ ስም እድሏን የዘጋን አይነ ጥላ፣ ሴት ዛር፣ የእድል መተት፣ የአእምሮ መተት፣ ሉሲፈር፣ የቡዳ መንፈስ፣ የዛር ቡዳ ሁላችንም አንድም ሳንቀር ለቀን እንሄዳለን።
በመድኃኒዓለም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ በመጥምቁ እድሏን አይነ ጥላ፣ ሴት ዛር፣
በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። ይህ መጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጊዜ ጮና ውጣ። ቶሎ በል። አንድ ስድስት በል የመጨረሻ ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያውርድ መልአኩ። እግዚአብሔር የተመሰገነ ይሁን። አሁን ሴቶች ድንገት መልካችሁ ሲጠፋ፣ መልካችሁ ሲቀያየር፣ ሲፈራርስ፣ ብጉሩ ምኑ ምኑ ደም ግባታችሁ ሲጠፋ በቃ ፋርማሲ ሄዳችሁ ይሄን የፈረንጅ ምናምን ትለቀለቃላችሁ። አትድኑም። ተመልሶ ያው ነው። እምነት ተቀቡ፣ ጸሎት አድርጉ። ደህና ነሽ እናቴ? ነይ እስቲ። እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ምንድን ነው እንደዚህ ፊትሽ እንዲህ ፍርስርስ ያለው?
አላውቅም ነበር በፊት።
በፊት አታውቂም። ዘፈን ትወጂ ነበር?
በጣም።
የማንን ነበር የምትወጂው?
የውጭ በቃ የሪያናም የቢዮንሴም የአቤልም በቃ የማልሰማው የለም፣ የማልሰማው የለም።
ከዛ አብረሽ ትዘፍኛለሽ። አየሽ፣ ሉሲፈር ነው እንደሚያደርግሽ። ትዳር እንዳትይዢ፣ ሰው እንዲጠላሽ፣ ሰው እንዳይቀርብሽ፣ አይነ ጥላው ተምረሽ ሰው እንዳትሆኝ፣ አይምሮ መተት፣ የእድል መተት። እንኳን እመብርሃን ገላገለችሽ፣ እንኳን መድኃኔዓለም ገላገለሽ። በርቺ፣ አይዞሽ፣ እሺ፣ አይዞሽ።